አትችሉም ብሎ እንደተናገረ ልምምዱን በጸሎት ረድኤተ እግዚአብሔርን በመጠየቅ መታገዝ አለብን። መንፈሳዊ እድገት ለማግኘት በልምምድ ውስጥ ያለ ሰው ክርስቲያን ከራሱ ጋር ማስተዋልና በራሱ ማስተዋልና ጥበብ ይልቅ በልምምድ ውስጥ አልፈው ሊያስተምሩት የሚችሉትን ቅዱሳንን አብነት ማድረግ ይገባዋል። በራስ ማስተዋል አትደገፍ እንዳለ መጽሐፈ ምሳሌ። ስለዚህ አሁን ልናስተውለው የሚገባው ነገር ምንድነው? ደካማ ጎናችንን መለየት። እነዛ ደካማ ጎኖቻችን መንፈሳዊ ስሜት ውስጣችን እንኳ ባይኖር ስጋዊ ሐሳብ እየተቀጣጠለ ወደ ኃጢአት ገደል ገፍትሮ ሊጥለን እንኳ ቢያደባ፣ ስጋችን ለመንፈሳዊነት መገዛት እንኳ አቅም ቢያጥረው፣ ራስን እያስገደዱ ወደ መንፈሳዊ አቀበት ወደ ቅድስና ተራራ ለመውጣት ስስብልታችንን ለይተን ጠንክረን በዛ ላይ ለመስራት መጨከን ማለት ነው። እንዲህ ይላል፣ የእግዚአብሔር ቃል ሕያው ነው፣ የሚሰራውም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስና መንፈስንም ጅማትንም ቅልጥምንም እስኪለይ ድረስ ይዋጋል፣ የልብንም ስሜትና ሐሳብ ይመረምራል። ዕብራውያን 4 ከቁጥር 12። እግዚአብሔር አምላካችን ቅዱሳንን አስተምሯቸዋል። ከሀ ጀምረው ወደ መንፈሳዊ ሕይወት፣ ወደ መንፈሳዊ ከፍታ፣ ወደ ቅድስናው ተራራ እንዲወጡ አስተምሯቸዋል። እግዚአብሔር ዛሬም እኛን እያስተማረን ነው። አስተማሪያችን እግዚአብሔርን መከተል ስለሚያቅተን በመንፈሳዊነት ከመኖር ይልቅ መንፈሳዊ ሕይወታችንን ሊያዳክሙ የመጡትን ስጋዊ ምክንያትን ምርኩዝ አድርገን ከእግዚአብሔር እቅፍ ስለምንርቅ ነው እንጂ እግዚአብሔር ዛሬም እኛን እያስተማረን ነው። ግን የእግዚአብሔር ተማሪ ለመሆን ከሱ ፊት በትህትና ለመቀመጥ ብዙዎቻችን መንፈሳዊ ማስተዋል ይጎለናል። እግዚአብሔር ግን ቅዱሳንን አስተምሯቸዋል። እግዚአብሔር ቅዱሳንን አለማምዷቸዋል። ምሳሌ እንጥቀስ። የእግዚአብሔር ተማሪ ለመሆን ከሱ ፊት በትህትና ለመቀመጥ ብዙዎቻችን መንፈሳዊ ማስተዋል ይጎለናል። እግዚአብሔር ግን ቅዱሳንን አስተምሯቸዋል። እግዚአብሔር ቅዱሳንን አለማምዷቸዋል። ምሳሌ እንጥቀስ። አስቀድሞ ስለ ሊቀ ነቢያት ሙሴ እንዲህ ተብሎ ተጽፏል። በጣም ይገርመኛል እኔ አንዳንድ ጊዜ ማለት ነው። ሙሴም በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሁት ነበረ። ዘሁልቁ 12 ከቁጥር 3 ላይ ሙሴ እጅግ ትሁት። እንግዲህ እስቲ አንድ ጥያቄ እናንሳ። ሙሴ እጅግ ትሁት ሆኖ የተወለደ ሰው ይመስላችኋል? በፍጹም እርግጠኛ ሆኜ ልንገራችሁ አይደለም። እንዲያውም እርሱ የአገልግሎት ሕይወቱን በጀመረበት ጊዜ ቁጡ ነበረ። ግብፃዊውን ገሎ በአሸዋ ውስጥ የቀበረ ሙሴ ነው። በጣም ቁጡ ከመሆኑ የተነሳ አንድ ሰውን እንኳ መታገስ አቅቶት በጡጫ ብሎ አሸዋ ውስጥ እንደቀበረው ዘጸአት ምዕራፍ 2 ከቁጥር 12 ላይ ይገልጽልናል። ሙሴ እጅግ ቁጡ ሰው ነበረ። እጅግ በጣም ቁጡ ከመሆኑ የተነሳ ቁጡ ደግሞ የትህትና ተቃራኒ ነው። ስብዕናውን መግዛት ያቃተው በኃጢአት በቀላሉ ተሸንፎ የሚወድቅ ሰው ነበረ። እግዚአብሔር ግን በድንቅ ጥበቡ ወደ በረሃ ጠራው። በዚያም የበጎች እረኛ እንዲሆን በማድረግ ቅንነትን፣ እርጋታን፣ ርኅራኄን ለ40 ዓመት ያህል ሲያለማምደው አቆየው። እንዲያለማምደው በምድረ በዳ ውስጥ አቆየው። ከዛ በኋላ እግዚአብሔርን መምሰልን ወደ ቅድስናው ተራራ የሚወስዱትን መንፈሳዊ ምግባራትን ገንዘብ አድርጎ መጨረሻ ላይ ስለሱ ምን ብሎ ተጻፈ? ሙሴም በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበረ። እኛም ዛሬ ትሁት በአንድ ቀን መሆን ያቅተን ይሆናል። በእግዚአብሔር ፊትም በሰዎች ፊትም ራሳችንን ዝቅ ማድረግ አቅቶን ሊሆን ይችላል። የልብ መሰበር በሕይወታችን ውስጥ አጥተን ሊሆን ይችላል። እግዚአብሔር ሲያስተምረን በቅዱሳት መጻሕፍት በቅዱሳን ገድላት ላይ የሚነበቡትን የትህትና ትምህርት አብነት አድርገን ትሁት የመሆን ችግር ካለብን እዛ ስስብልታችን ላይ ጠንክረን ከሰራን እግዚአብሔር አምላክ እንደ ሙሴ ትህትናን ገንዘብ አድርጎ ሊሰጠን ይችላል ማለት ነው። ሌላ ምሳሌ እናንሳ። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል። ይህን ቃል የተናገረው የጌታችን ደቀ መዝሙር ቅዱስ ዮሐንስ ፍቁረ እግዚ፣ ጌታ የወደው የነበረው ደቀ መዝሙር ዮሐንስ ነው። ሕይወቱንም የጀመረው በዚህ አይነት ፍቅር ግን አይደለም።
ስለ ፍቅር ዮሐንስ በርካታ ጥቅሶችን ተናግሯል። ግን ፍቅር የጎደለው ሰው ሆኖ ነው የጀመረው። በእውነት እንደውም በጣም በጣም በሚገርም ሁኔታ ከጌታ ሐሳብ ውጭ የሆነ ሐሳብን በማንጸባረቅ አንድ ስም ወጥቶለታል። እንዲህ ነው የሚለው ቃሉ ማለት ነው። ጌታችን ሳምራውያንን ባልተቀበሉት ጊዜ ጌታ ወደ ሳምራውያን መንደር ሂዶ ሊሰብክ ባለ ጊዜ ሊቀበሉት ፈቃደኛ ባለመሆናቸው የተነሳ ጌታ ሆይ አለ። ይህን የሚለው ስለ ፍቅር ደጋግሞ የጻፈው ፍቁረ እግዚእ የተባለው ዮሐንስ ወንጌላዊ ነው። ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጠፋቸው እንል ዘንድ ትወዳለህ ብሎ ጠየቀው። በእውነት እሳት ይብላቸው ልክ እንደ አሕዛብ ማለት ነው። ስላልሰሙ ይጥፉ በቃ አመድ ዱቄት አድርጋቸው ብሎ ከፍቅር ተቃራኒ ፍቅር ይታገሳል፣ ቸርነትን ያደርጋል አይደለ? ይህ የፍቅር ባህሪ የተለየው ዮሐንስ ከፍቅር እጦቱ የተነሳ ሰዎች እንዲጠፉ እግዚአብሔርን ጠየቀው። ጌታ ኢየሱስ ክርስቶስም እንዲህ ብሎ መለሰለት፣ ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለው። ሉቃስ 9 ከቁጥር 51 እስከ 56 አለው። አሁን እንግዲህ ዮሐንስ የመንፈሳዊ ሕይወቱ የመጀመሪያ ሰሞን ላይ ከፍቅር ሕይወት የተራቆተ አዎ ቁጡ ሰው እንደነበረ መጽሐፍ ቅዱስ ራሱ ያስነብበናል። መጨረሻው ግን ምን ሆነ ስንል ዓለምን ሁሉ ያላንዳች ነገር ማፍቀር የሚቻለው ስለ ፍቅር ሰባኪ ለመሆን የታደለ በንግግር ብቻ አይደለም፣ በሕይወቱም ፍቅርን የሰበከ ታላቅ ሰው ሆነ። እግዚአብሔርን ከማፍቀሩ የተነሳ እስከሚጋዝ ድረስ እስከሚታሰር በነገስታት ብዙ ጽዋቶ መከራ እስኪቀበል ድረስ ስለ ፍቅር አምላክ የሚያሰቃዩትንም ጭምር ስለ እነሱ ፍቅርን በፍቅር እስከሚጸልይ ድረስ የጸና መንፈሳዊ ሕይወት ላይ ደረሰ። የቅድስናው ተራራ ጫፍ ላይ ደረሰ። እኛም ዛሬ ከፍቅር የተራቆተ ሕይወት ሊኖረን ይችል ይሆናል። ደካማ ጎናችን እንኳን አይደለም ጠላቶቻችንን ልንወድ የሚወድኑን ወዳጆቻችንን አስተካክለን በቅጡ መውደድ አቅቶን ሊሆን ይችል ይሆናል። ግን ያነ ጅማሬ ነው። ይሄን ደካማ ጎናችንን ካወቅነው በመንፈሳዊ ሕይወት ለመብሰል ይሄ ስስብልታችን ላይ ጠንክረን ከሰራን ስለ ፍቅር ጌታ ሆይ ፍቅር አላብሰኝ፣ ፍቅርን በሕይወቴ ውስጥ ገንዘብ እንዳደርገው እርዳኝ፣ ስለ ፍቅር አስተምረኝ፣ አዎ ሕግህን እንዳያዩ የታወሩ መንፈሳዊ ዓይኖቼን አብራ፣ የዳዊት ልጅ ሆይ እርዳኝ፣ ከኔ ጋር ከባሪያ ጋር ሁን ካልነው አዎ በእውነት ያነ ይሆንልናል ማለት ነው። ሐዋርያትን ስናያቸው ለጸሎት የሚቸኩል የመጨረሻውን ግባቸውን ከማየታችን በፊት በጌቴሴማኒ በአትክልቱ ቦታ ጌታ ጋር እንዲተጉ በጠየቃቸው ጊዜ እነሱ ግን እንቅልፍ አሸንፏቸው አዎ ተኝተው ነበረ። ይሄ ጅማሬያቸው ነው። ጅማሬያቸው እንዲህ ስለሆነ ተስፋ አልቆረጡም። ጌታም እንደው ምን አላቸው? መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው። ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። እነሱ ግን እንቅልፍ ይወዳሉ። ስጋቸው አልበረታም ነበረ። ነፍሳቸውን በስጋቸው ቁጥጥር ስር ሁና የነፍሳቸውን ፍቃድ እንዳይፈጽሙ ስጋቸው እንቅልፍ እንቅልፍ በማለት ሕይወት ይፈታተናቸው ነበረ። ሌሊቱን በትጋት ከእግዚአብሔር ጋር መነጋገርን ከለከላቸው፣ ስጋቸው ደካማ በመሆኑ የተነሳ። ያን ጊዜ ግን እግዚአብሔር መንፈስ ቅዱስ ወደ እነሱ ሕይወት ሲመጣ እንዲያበረታቸውም እነሱ ሲፈቅዱለት ይሄን ደካማ ጎናቸውን ከነሱ ገርስሶ ለመጣል በተቻላቸው አቅም ሁሉ ስለተጉ አዎ ጸሎተኛ ለመሆን በቁ። እማይሰለቹ ጸሎተኛ። ዳዊትም ቢሆን ጸሎትን የጀመረው እንደዛ በትኩሳት አልነበረም። ሁሉም የተጀመረው ከአንድ ነው። 100 ሚሊዮን የሚለው ቁጥር የሚጀምረው ከአንድ ነው። 1000 ኪሎ ሜትር ለመድረስ የመጀመሪያ እርምጃ ማንሳት ግድ ነው። እኛም መጨከን አለብን። እግዚአብሔር በሕይወታችን ለቅዱሳን የሰጣቸውን ጣዕመ መንግሥተ ሰማያት፣ ጣዕመ ወንጌል በሕይወታችን ውስጥ ጣዕሙን እንዲያሳድርብን እኛም መጨከን አለብን። የመጀመሪያው እርምጃ ከኛ ነው የሚጠበቀው። እግዚአብሔር በጸጋው እንዲረዳን ወደ ጸጋው ዙፋን መቅረብ አለብን። ደካማ ጎናችንን መለየት፣ በነዛም ላይ ጠንክረን በመስራት ደካማ ጎናችንን እየጣልን ወደፊት ልንዘረጋ ያስፈልገናል። ቅዱስ ጳውሎስ እንዲህ አለ፣ ሌሎችን ከሰበኩ በኋላ እኔ ደግሞ የተጣልኩኝ እንዳልሆን ስጋዬን እየጎሰምኩኝ አስገዛዋለሁ አለ።
ሶስተኛውን ሰማይ ያየው ይሄ ሐዋርያ ሥጋዬን እጎስመዋለሁ ካለ እኔና እናንተማ በኃጢአት ዕለት ዕለት የምንኖረው እንዴት አብልጠን ሥጋችንን ልንጎስመው አይገባም? ልናስተውል የሚገባው ነገር ይሄ ነው። ነፍሳችን ሰማያዊ ዓለም ያለውን የመላእክትን ኑሮ በምድር ላይ እንዳትኖር ማነቆ የሆነባት ይሄ ሥጋ በጾም በጸሎት ሊጎሰም ያስፈልጋል። የነፍስን ፍቃድ ፍጹም ተቀብሎ ለነፍስ ባሪያ እስኪሆን ድረስ ራሳችንን በማስገደድ በጾም በጸሎት ጸንተን መኖር መቻል አለብን። ሌሊቱን ቅዱሳት መጻሕፍት በመመልከት ከሚያቦዝኑን እግዚአብሔር ጋር እንዳንኖር ሕሊናችንን ባተሌ ከሚያደርጉት ከማንኛውም መንፈሳዊ ከሚመስሉ አሰራሮች ሁሉ ተለይተን እግዚአብሔርን በጾም በጸሎት ለማገልገል እንድንችል ልንበረታ፣ ስስብልታችንን ለይተን ደጋግመን የምንወድቅበትን ኃጢአት ለይተን አዎ እግዚአብሔርን ለማምለክ ልንነሳ ያስፈልገናል። ስለዚህ በዚህ ነገር ላይ መጠንከር መቻል አለብን። እግዚአብሔር አምላክ መጠንከሩን ለሁላችን ያድለን። ስስብልታችንን፣ ደካማ ጎናችንን ከእግዚአብሔር ጋር ለመኖር እንቅፋት የሆኑንን ስብዕናዎችን፣ መጥፎ ጸባዮቻችንን ሁሉ ለይተን በየጥቂቱ እያስወገድናቸው ወደ ቅድስናው ተራራ የምናደርገውን ጉዞ በብርታት በፍጥነት እንድንቀጥል እመቤታችን በአማላጅነቷ አትለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።